እዚህ ጋ ያልገባኝ ነገር አለ። አሁን ለምሳሌ ቤተሰቦቻችን አብራችሁ መሆን ከፍቅረኛችሁ ጋር ወይም ደግሞ ካላገባችሁ ወንድ ጋር አብራችሁ መሆን አትችሉም፣ አይሆንም ብላችሁ ቤተሰቦቻችሁን እምቢ ብላችሁ ከፍቅረኛችሁ ጋር ሄዳችሁ አብራችሁ ኑሩ ነው ወይስ? ይሄ መልእክቱ አልገባኝም ማለት ነው። ለምሳሌ እሷ ቤተሰቦቿ አልከለከሏትም። የከለከላት ወንድሟ ነው። ወንድሟን ቤተሰቦቿ እንዲያሳምኑላት መንገር ሲገባት እንዴት ቤተሰቦቿንም ወንድሟንም እምቢ ብላ ከሱ ከወንድ ጋር ሄዳ ካላገባት ወይም ደግሞ ኒካ ካላሰረላት ወይም ደግሞ ሰማና ካላደረገላት ወንድ ጋር ሄዳ መተኛት ወይም ደግሞ ሄዶ አብሮ መኖር ምን የሚሉት ነው? አንድ ነገር ልንገራችሁ። ወንድና ሴት አብረው ሲኖሩ ምንም ነገር አይፈጠርም የሚባለውን ነገር እንተማመናለን፣ አምነዋለሁ ምናምን የሚባለው ነገር አይነፋም፣ አይሰራም ማለት ነው እዚህ ጋር ማለት ነው። ለምን ብትሉ በመሀላቸው ሰይጣን ነው ያለው። እነሱ ሁለቱ አሉ፣ በመሀላቸው ሰይጣን ነው ያለው። ነገርየው ድራማ ነው። ድራማ እንደሆነ እንዲሁ ነው ሁኔታውን እያያችሁ ትረዳላችሁ። እኔ እንዲገባችሁ ነው እንጂ ድራማ መሆኑን አውቃለሁ፣ ግን የያስተላለፉት ያለው መልእክቱ ስላልገባኝ ነው ማለት ነው። እንዴት አንድ ወንድና ሴት ሳይጋቡ ወይም ደግሞ ኒካ ወይም ደግሞ ሰማና ሳይኖራቸው አብረው መኖር ማለት ምን ማለት ነው? ቤተሰብን እምቢ ብሎ ቤተሰብን አስቀይሞ ከወንድ ጋር መኖርስ እንዴት ነው የሚሆነው ነው? ሩታ ቆይ የፈለገ ያክል ቤተሰቦችሽ እምቢ ብሉሽ ይሄ ነገር እውነት ነው ብለን እንውሰደው፣ እንደናንተው ድራማውንም አምነን እንውሰደው ማለት ነው። ግን ቤተሰቦችሽ ፈቅደውልሽ አባት እናትሽ ፈቅደው ወንድምሽ ከለከለሽ፣ ወንድምሽን ማሳመንና ነገሩ እንዲስተካከል ማድረግ እንዲሁም ደግሞ ሽማግሌ ነው እንጂ መላክ ያለበት እዚ ጋ ወንድሜ ከልክሎኛል ብለሽ ወንድ ጋር መተሽ አብረሽ ማኖር እንዲሁም ደግሞ አንድ አልጋ ላይ አንድ ፍራሽ ላይ መተኛት ካሜራ ላይ እንደዚህ እየተላላሳችሁ ከካሜራ ጀርባ ደግሞ ምን እንደምታደርጉ እኛ የምናውቀው ነገር የለም። ግን እዚህ ጋር እኮ እንትና እንትን እንትን ማለት ነው እንጂ የቀረው ሁሉ ነገር እያየ ነው፣ ሁሉ ነገር እያሳያችሁን ነው። ግን ነገርየው ወዴት እየሄደ እናንተን የሚወዱ የሚከታተሉ ብዙ ተመልካቾች አሉ። በተለይ ደግሞ አረብ ሀገር ላይ ሆነው እናንተን እንደ መዝናኛ እናንተን ደግሞ በቃ በፍቅረኞቻቸው ተከደው በፍቅረኞቻቸው ብዙ አደጋ ደርሶባቸው የእናንተን አይተው እንዲህም አይነት ሰው አለ ብለው አምነው ውስጣቸው ነገሩን እንደ እውነት አድርገው የወሰዱ እናንተ ስትለያዩ ወይም ደግሞ የሆነ ነገር በመሀላችን ተፈጠረ ስትሉ ሚዲያ ላይ መጥተው እሪ የሚሉ እያለቀሱ ያሉ እህትና እህቶች ስላሉ ነው እዚህ ጋ እየተናገርኩ ያለው። በተለይ አረብ ሀገር ያሉ ሴቶች እናንተ የምትሰሯትን ነገር እንደ መዝናኛም እንደ ማጽናኛም እንደ በቃ የራሴን የነገ ህይወቴ ብለው የሚያስቡትን ነገር ከእናንተ ጋር አብረው ነው እንትን እያሉ ያሉት እና ምን እያስተላለፋችሁ ነው? ለምንድን ነው ነገሩን እውነታ እንደ እውነታ አታደርጉትም? በቃ አብርሽም ለምንድን ነው ሽማግሌ ልካህ ቤተሰቦቿ እንድታገባት ወይም ደግሞ ቀለበት በስነ ስርዓት እጮኛ ማታረጋት ለምንድን ነው? እኛ ካሜራ ላይ እጮኛ ሆናለች ወይም ደግሞ ቀለበት አድርጌላታለሁ ብለሃል፣ ግን ሽማግሌ ሄደ ነገር የለም። ቤተሰብ ከቤተሰቦቿ ሄደው የተዋወቀ ነገር የለም። እኔ አልገባኝም። እያስተላለፋችሁት ያላችሁት ነገር ምንም ምንም ሊገባኝ አልቻለም። ይሄ ነገር እያስተላለፋችሁ ያላችሁት ነገር ስህተት ነው። አሁን አምነው እናንተን ለሚከተሉ ተመልካቾቻችሁ እንኳን ክብር ይኖራችሁ። ለምን ወንድና ሴት ሳይጋቡ ወይም ደግሞ ኒካ ሳይኖር ወይም ሰማና በክርስቲያን ሰማና ሳይኖር እንዴት ነው አብራችሁ መኖር የምትችሉት? እኮ ዝሙት እየሰራችሁ ነው። ዝሙት ስሩ። ቤተሰቦቻችሁ እምቢ ስላችሁ ወይም ደግሞ ወንድም ካልፈቀደላችሁ ወንድማችሁን እምቢ ብላችሁ ፍቅረኛችሁ ጋር ሂዱ ነው እያልካለኸው። ለፍቅር ብሎ መስዋዕትነት የሚከፈለው እኮ አንተ ሽማግሌ ልካ በስነ ስርዓት ስታገባት ነው። ካገባሃት በኋላ የሆነ ነገር በመሀላችሁ ሲፈጠር መስዋዕትነት ይከፈላል። ግን ቤተሰብ አባት እናቷ ፈቅዶ እያለ ወንድሟ ብቻ ስለከለከላት ብቻ ዝሙት መስራት መስዋዕትነት ነው? ኒካ ካላሰረልኝ ወይም ደግሞ ሰማና ካላደረገልኝ ወንድ ጋር አብሮ መተኘት መስዋዕትነት ነው አይባልም። ይሄ መስዋዕትነት አይባልም። የአንተ ቤተሰብ ለምሳሌ አብርሽ አንተ ሽማግሌ እስካሁን አላክም። ለምንድን ነው የማትልከው? ለምንድን ነው በስነ ስርዓት በወጉ በማረጉ ማታገባት? እዚህ ጋር ካሜራ ላይ መጣችሁ፣ አንዴ ወንድሟ ከለከለ፣ አንዴ ቤተሰቦቿን እምቢ ብላ ወደ እኔ መጣች፣ አንዴ ደግሞ ቤተሰቦቿ ጋር ሄደ እንትን ቤተሰቦቿ አልፈቀዱላትም፣ ይዛኸኝ ጥፋ። ምንድን ነው ይሄ ነገር? ምንድን ነው እያስተላለፋችሁልን ያላችሁት? በተለይ ደግሞ ለዚህ ጊዜ ላለው ትውልድ ምንድን ነው እያስተላለፋችሁ ያሉት? እናንተ ወጣቶች ናችሁ። የሚከተላችሁ በብዙ በመቶ ሺህ ምናምን የሚከተላችሁ ሰው አለ። ለምንድን ነው የምታረጉትን ነገር በጥንቃቄ ማታረጉት? ስነ ስርዓት ባለው ክብር ባለው ነገር ለምንድን ነው ማታረጉት? ለምንድን ነው ቤተሰቦቿ ጋር ሽማግሌ ይዘህ ሄደህ በስነ ስርዓቱ ከወደድካት ከምትፈልጋት ከሆነ አንተስ ለምን እሷ ብቻ ለምን መስዋዕት ትከፍላለች? እሷ ብቻ አሁን ለምሳሌ መጀመሪያ ጊዜ እሷ መስዋዕትነት ከፍላ ቤተሰቦቿን ትታ ወደ አንተ መታ ከአንተ ጋር አንተ ያለህበት ቦታ ተከትላህ መታ ፍቅሯን እንደምትወድህ ነግርሃት እምቢ ብልሃት ከዛ በኋላ ደግሞ ፍቅሯን ተቀብልሃት አልቅሳ ምን ብላ መጨረሻ ላይ ተስፋ ቆርጣ ወደ ቤተሰቦቿ ልትመለስ ስትል ፍቅሯን ተቀበልካት አሉ። እሺ ይሁን ብለን ተቀበልን። እሱንም መከተል ጀመርን። እያየን ነው። እኔ ይህንን ቦታ አላየሁትም ነበረ፣ ሰዎች ሲሉ ነው ቲክቶክ ላይ ተቆራርጦ ነው የተለቀው ያየሁት። ወላሂ ላዚም እኔ ሆን ብዬ አልከታተላቸውም። ቲክቶክ ላይ ግን ተቆራርጦ ሲለቀቅ ታዩታላችሁ። እንዲህ scroll ስታረጉ ማለት ነው ስታረጉ አለም ይሄ ያን ሁሉ መስዋዕትነትን ከፈለች። ቤተሰቦቿን ትታ ወደ አንተ መታ ከአንተ ጋር አብራ መኖር ጀመረች። ምናምን ነገር ቤት ገዛን አላችሁ ምን አላችሁ። ከዛ በኋላ ቤተሰቦቿ ፈለጓት፣ ወደ ቤተሰቦቿ ሄደች። ከዛም በኋላ ደግሞ ከቤተሰቦቿ ጋር ችግር ተፈጠረ፣ እያለቀሰች መጣች። ሁሌም ማልቀስ ነው እሷ ስራ፣ ሁሌም ነው የምታለቅሰው። አንተ ግን ምን መስዋዕትነት ከፈልክ? ለምንድን ነው ሽማግሌ አንተ አባትና የአንተ ቤተሰብ ሽማግሌ ይዞ ሂዶ እሷን በክብር ማይጠይቋት? ቤተሰቦቿ እኮ እናንተ በክብር ቤተሰቦቻችሁ ሽማግሌ ተልኮ ይሄንን ሁሉ እንደምታሳዩ ሽማግሌ ሄዶ ቤተሰብ ሲጠይቅ ለምንድን ነው የማታሳዩን? ለምን መጥፎ መጥፎ ነገሩን ብቻ የምታሳዩን ለምንድን ነው? አንዴ ልትለያዩ ስትፈልጉ የሆነ ምክንያት ታመጣላችሁ፣ ግን ግራ ነው የምታጋቡት። እና ለተመልካች ክብር ኑሯችሁ እንዲሁም ደግሞ የምታደርጉትን ነገር በእውነታ ብታደርጉት። በነገራችን ላይ የእኛ ሰው ተከታይም ውሸት ነው የሚወደው። እውነተኛ ነገር ማንም አይከተልም፣ ማንም ማየት አይፈልግም። ውሸትና ድብስብስ ያለ ነገር ነው ተመልካች የሚፈልገው እና እናንተም አውቃችሁበታል፣ ገብቷችኋል ማለት ነው። ግን እውነት ነው ብሎ ለሚከተሉ ተመልካቾቻችሁ አዘንኩላቸው። እኔ ድሮ ማወቅ ያለሁኝ ግን ይሁን ብለን ተከተልን አየን። ግን ለተመልካቾቻችሁ ክብር ይኖራችሁ። እንዲሁም ደግሞ የምታደርጉትን ነገር ትክክለኛ መልእክት ያለው ነገር ቢሆን ባይነኝ። ይሄ ትውልድን የሚያበላሽ ነገር ቤተሰብን እምቢ ብሎ ቤተሰብ ለስንት ፈተናና ስንት ስቃይን አሳልፎ ለዚህ ደረጃ እናት 9 ወር አርግዛ አባት እንዲሁም መስዋዕትነትን ከፍሎ ለዚህ ደረጃ ያደረሰንን ቤተሰብ እምቢ ብለን ለጊዜያዊ እናም በቅርብ ጊዜ ለተዋወቅነው ፍቅረኛ ብለን መስዋዕትነትን የከፈለልንን ቤተሰብ ማስቀየም ተገቢ ነው ብዬ አላስብም። ለምን ቤተሰብ መስዋዕትነት ብዙ መስዋዕትነትን ነው ከፍሎ ለዚህ ደረጃ ያደረሰን። ያ ሰው ግን በአሁኑ ሰዓት ይሄ ሰው አይሆናችሁም ወይም ደግሞ ይሄ ነገር ሊሆን አይችልም ብሎ ሲል የቤተሰብን ነገር ነው እንጂ መስማት ያለብን። ወንድም እኮ የሚፈልገን ማለት ነው። አንድ ነገር ልንገራችሁ ሴቶችዬ፣ ወንድ ራሱ የሚፈልጋችሁ ከቤተሰቦቻችሁ ሰላም ሲኖራችሁ፣ ከቤተሰቦቻችሁ ስትዋደዱ፣ ቤተሰቦቻችሁ ለእናንተ ያለውን ፍቅር ሲያይ ባልም ወይም ደግሞ ፍቅረኛም ሊሆን ይችላል። በነገራችን ላይ በእስልምና ፍቅረኛ ምናምን የሚባል ነገር የለም። ከወደደሽ በስነ ስርዓት ቤተሰብሽ ጋር ሄዶ ነው የሚያገባሽ እንጂ ይሄ ምናምን አብሮ መኖር እንጠናና ምናምን የሚባል ነገር የለም። ግን ቤተሰብን ይሄን ያክል እንትን ማለት ተገቢ ነው ብዬ አላስብም። የምታደርጉትን ነገር ጠንቅቃችሁ ብታደርጉት ባይ ነኝ። እውነተኛ ነገር ወይም ደግሞ ትክክለኛ የሚሄድ ነገር የሚሄድ ያኔ በቃ ትክክለኛ መልእክት ቢኖረው ባይ ነኝ። ይሄ ትውልድ የሚያበላሽ ቤተሰቦቻችሁን ክዳችሁ ወደ ፍቅረኛ ሄዳችሁ ከፍቅረኞቻችሁ ጋር አብራችሁ ኑሩ፣ ሳያገባችሁ ዝሙት ስሩ የሚለውን ነገር አልገባኝም እና ይሄ ነገር ብታስረዱኝ ደስ ይለኛል። በተለይ ደግሞ የአብርሽ ተከታዮች እርግጠኛ ነኝ መጥታችሁ እንደምትሳደቡ፣ ተሳድባችሁም ግን ትክክለኛ እውነታውን ነገር ብትነግሩኝ ደስ ይለኛል። ሀሳብ አስተያየታችሁን comment ላይ አስቀምጡ። ስለተከታተላችሁኝ አመሰግናለሁ። ግን በጣም ግራ ስለገባኝ ነው ይሄንን ቪዲዮ መስራት አልፈለግኩም ነበረ። ብዙ ጊዜ ነው ስለነሱ ቪዲዮ መስራት ካቆምኩኝ፣ ግን ብዙ ጊዜ ጥያቄ ይፈጥርብኛል። ተመልካቾቹ ዩቱብ ቲክቶክ ላይ ምናምን ሲሉ ሰው እስከ ሰው ጋር ሲሰዳደቡ፣ በተለይ እናትን ሲያንቋሽሹ፣ የፍቅርን እናት ሲዘቀዝቁ፣ አንዴ ሞታለች ብሎ ቪዲዮ ሲሰሩ አይቼ በጣም ነው ግራ ያገባኝ። ሰውን አታምልኩ። ለማንኛውም የምትወዱትን ሰው በልክ ውደዱት። ሰው እያስቀየማችሁ ወንጀለኛ እየሆናችሁ አይደለም። ሰውን መውደድ ማለት ለሰው ፍቅር ካላችሁ በቃ እናትን አክብሩ። ለእናት ክብር ኖሯችሁ ያላችሁት አረብ ሀገር ነው። እንዲህ እከሌ ባንጋሊ ነው እንደሚያደርግሽ ምናምን የሚለው ነገር ለራሳችሁ የምታደርጉትን ይመስለኛል የምትናገሩት። እና ለማንኛውም የዛሬ ቪዲዮ ይህን ይመስላል። ስለከታተላችሁኝ አመሰግናለሁ። ቪዲዮን like፣ share አድርጉ። ለቻናል አዲስ ሆናችሁ subscribe አድርጉ። والسلام عليكم ورحمة الله وبركاته።